የዝምተኛዋ ንግግሮች። አባ ጽጌ ድንግል ማርያም ሆይ ዝምታሽ ከማስደነቅም አለፈ ብሎ እንደዘመረው የድንግል ማርያም ሕይወት በአስደናቂ ዝምታ የተከበበ ነበረ። ቅዱስ ገብርኤል መጥቶ ባበሰራትና ያንን ሁሉ ምስጋና ያንን ሁሉ ማብራሪያ በሰጣት ጊዜ ወንድ ስለማላውቅ ይህ እንዴት ይሆናል? እነሆኝ የጌታ ባሪያ እንደ ቃልህ ይሁንልኝ ከሚሉ ሁለት አረፍተ ነገሮች በላይ ብዙ ቃል አልተናገረችም። ጌታን በወለደችበት ጊዜም ማርያምም ይህንን ነገር ሁሉ በልቧ እያሰበች ትጠብቆ ነበረ እንደተባለላት በእረኞቹ ዝማሬና በልጇ ክብር በልቧ ብቻ ከመደነቅ ውጪ ምንም ቃል አልተናገረችም። በቃና ዘገሊላ ሰርግ ቤትም ወይን እኮ የላቸውም የሚላችሁን ሁሉ አድርጉ ከሚሉ ሁለት ፍቱን ቃላት በቀር ብዙ ቃልን መናገር አላስፈለጋትም። ልጇ በጭካኔ ተገርፎ በቆሰለ አካሉ መስቀል ተሸክሞ ወጥቶ የእሾህ አክሊል ደፍቶ በተቸነከረበትና በተሰቀለበት በዚያ የመከራ ዕለት የኢየሩሳሌም ሴቶች በጩኸት ሲያለቅሱ፣ ድንግሊቱ ግን ድምጿን ለሰው ከማሰማት ይልቅ አውኮኛልና ዓይኖችሽን ከእኔ መልሺ በሚያሰኙ እምባን የተሞሉ ዓይኖቿ የተሰቀለ ልጇን እያየች በሐዘን እሳት ከመቃጠል በቀር ድምጿን አላሰማችም። ይህች የጸጥታ ወደብ ረዥም ንግግር የተናገረችው በኤልሳቤጥ ቤት ነበረ። የተናገረችውም የምስጋና ጸሎት በቤተ ክርስቲያናችን ትልቅ ቦታ የሚሰጠው የዘወትር ጸሎት ነው። በእርግጥም እናት ወደ ልጇ የጸነሰች ድንግል ወደ ጽንሷ የምታቀርበው ምስጋናና ጸሎት እንዴት ልዩ ነው! ሆዷ የእግዚአብሔር መቅደስ የሆነላትና ወደ ቤተ መቅደስ ሳትሄድ መጸለይ የተቻላት ድንግል የተናገረችው ጸሎት ወደ ሰማይ አንጋጣ በሰማያት የምትኖር በማለት ፋንታ ራሷ ሁለተኛ ሰማይ ሆና በእኔ ውስጥ የምትኖር ብላ ወደ ጸነሰችው ጌታ የምትጸልይ እናት ጸሎት እንዴት ያለ ነው! ይቺ ድንግል የምታቀርበው ምስጋና ሁለተኛ ሰማይ በሆነው በሆዷ ውስጥ በምትሰማው መላእክት ለአምላካቸው የሚያቀርቡት ምስጋና ተመስጣ ነበረ። ምስጋናን የተሞላች ድንግል እመቤታችን ማርያም ግን የድምፁ ጣዕም ሊተረጎም የማይችል ፍጹም ምስጋናን በሆዷ ውስጥ የምትሰማ ሆነች። መጻሕፍት እንደተናገሩ ጸጋን በሚሰጥ አምላክ በቸርነቱ ብዛት ትርጉሙን በነፍሱ በማድነቅ እየቀመሰ ይኖራል እንጂ ሰው በጥበቡ ሚዛን ለክቶ ይህን ያህላል፣ ይህን ይመስላል ብሎ ሊናገረው በማይችል ደስታ ሐሴትን እያደረገች ነበረ። ኤልሳቤጥ በሆዷ ስላለው ጽንስ ሁኔታ ጽንሱ በማኅፀኔ በደስታ ዘለለ ብላ ጮኻ ከተናገረች ድንግሊቱ በሆዷ ስላለው አምላክ ምን ትል ይሆን? ድንግል ሆይ አንቺ ጽንሱ በማኅፀኔ ብለሽ የምትነግሪን አንዳች ነገር የለሽ ይሆን? በአንቺ ውስጥ የነበረው ጽንስ የተራ ሕፃን አልነበረም። በእርሱ የመለኮት ሙላት ሁሉ በሰውነት ተገልጦ ይኖራልና እርሱ በሙሉ መለኮታዊ ኃይሉ በሥጋ የተገለጠ አምላክ ነው። ቆላስያስ ምዕራፍ 2 ቁጥር 9። ይህ የመለኮት እሳት በሆድሽ ውስጥ ባደረ ጊዜ ልብሱ እሳት ነው፣ ቀሚሱ እሳት ነው። እንደምን አላቃጠለሽም? የኪሩቤል ዙፋን በሆድሽ ውስጥ በወዴት በኩል ተዘረጋ? በቀኝ ነውን ወይስ በግራ? ኤልሳቤጥ የነቢዩን ጽንስ ጮኻ ከተናገረች ድንግሊቱ በሆዷ ውስጥ ስላደረው እሳት ብዙ የምትለው ነበራት። እርሷ ግን ይህ ነገር ሁሉ በልቧ እያሰበች ትጠብቀው ነበረ። ወደ ጸሎቱ ይዘት ሳንገባ ድንግል ማርያም ይህን ምስጋና ከማቅረቧ በፊት የሆነውን ነገር ማስታወስ ግድ ይለናል። ወደ ኤልሳቤጥ ቤት በገባች ጊዜ በኤልሳቤጥ ላይ መንፈስ ቅዱስ ሞላባት። በታላቅ ድምፅ ጮኻ ከሴቶች መካከል የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። የጌታዬ እናት ወደ እኔ ትመጣ ዘንድ እንዴት ይሆንልኛል? እነሆ የሰላምታሽ ድምፅ በጆሮዬ በመጣ ጊዜ ጽንሱ በማኅፀኔ በደስታ ዘሎአልና ከጌታ የተነገረላት ቃል ይፈጸማልና ያመነች ብፅዕት ናት አለቻት። ድንግል ማርያም ይህን በቀጥታ ለእርሷ የቀረበ ምስጋና ከሰማች በኋላ ምን ምላሽ ሰጠች ካልን መልሱ ምንም ነው። ከሴቶች የተባረክሽ ነሽ ስትባል ይህ ምስጋና በመልአኩም ቀርቦላት የነበረ መሆኑን አልተናገረችም። ድምጿን ሰምቶ ጽንሱ ስለመዝለሉም ምንም አስተያየት አልሰጠችም። ለእርሷ የተደረገው አቀባበል ለእኛ ለትዕቢተኞቹ ተደርጎልን ቢሆን ኖሮ ተመስገን ባልጠገብን ተወድሰንም ባረካን ነበረ። ድንግሊቱ ግን ነገሩን ያልሰማች ያህል ሆነች። አሮጊቷ ዘመዷ በታላቅ ድምፅ ጮኻ አመስግናት ስትጨርስ እርሷ ነፍሴ እግዚአብሔርን ታላቅ ታደርገዋለች አለች። መመስገንሽ ፈጣሪን ከማመስገን የማያስቆምሽ ድንግል ሆይ የአንቺ ትሕትና እንደምን ያለ ነው! ከፍ ማለትሽ ፈጣሪን ከፍ ከማድረግ የማያስተውሽ ድንግል ሆይ የአንቺ ቅድስናስ እንደምን ያለ ነው! ምስጋና ሲበዛብን ከፍ ያደረገን ፈጣሪ ለምን ዘነጋ? ክብራችን ሲጨምር ከተዋረድንበት ያነሳን ለምን ረሳ? ለእኛ የአንቺ ሕይወት እንዴት ያለ ድንቅ ተግሣጽ ነው!
የኖህ መርከብ ጥልቁን መሻገሪያ ንጹሕ መሶበ ወርቅ የእግዚአብሔር ማደሪያ በተሰጠሽ ኪዳን ይብዛልኝ ሰላሜ ድንግል ላመስግንሽ ድኜ ከሕመሜ ድንግል ላመስግንሽ ድኜ ከሕመሜ።